በጣም የሚያማምር መኪና ነው የሚያልፉ ቤተሰቦች በጣም ደስ ይላሉ። ብቻ እኔ እንጃ፣ እኔ እዚህ አሁን እያደረግኩ በነበረው ነገር ደስተኛ ነኝ። ራሴን ለማግኘት እየሞከርኩኝ ነው እና ግን ደግሞ ሀይሚን ሳያት በጣም ስላሳዘነች ነው የወጣሁት። ሆዴ አልቻለም እና ሀይሚዬ በቃ እግዚአብሔር ያለው ነው የሚሆነው። በጣም በጣም ነው የምወድሽ። በቃ እሺ። እና መጥቼም ቢሆን ብዙ ነገር እናወራለን፣ ችግር የለውም። አሁን ሁሌ እኔና አንቺ ስንገናኝ የምናወራው በጭቅጭቅ በሆነ ነገር ነው እና በጣም የሚያማምር መኪና ነው የሚያልፉ ቤተሰቦች በጣም ደስ ይላሉ። ብቻ እኔ እንጃ፣ እኔ እዚህ አሁን እያደረግኩ በነበረው ነገር ደስተኛ ነኝ። ራሴን ለማግኘት እየሞከርኩኝ ነው እና ግን ደግሞ ሀይሚን ሳያት በጣም ስላሳዘነች ነው የወጣሁት። ሆዴ አልቻለም እና ሀይሚዬ በቃ እግዚአብሔር ያለው ነው የሚሆነው። በጣም በጣም ነው የምወድሽ። በቃ እሺ። እና መጥቼም ቢሆን ብዙ ነገር እናወራለን፣ ችግር የለውም። አሁን ሁሌ እኔና አንቺ ስንገናኝ የምናወራው በጭቅጭቅ በሆነ ነገር ነው እና
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ ቤተሰብዬ። አሁን ደግሞ ተመልሼ መጥቻለሁ። በእውነት ብሩክን ስላየሁት አንደኛ ነገር በጣም ደስ ብሎኛል። ሁለተኛ ነገር ደግሞ የተናገራቸው የሚናገራቸው ቃላቶች በጣም ነው እኮ የሚያሳዝነው። እግዚአብሔርን እንደው ምን አለበት ይህንን መንፈስ እግዚአብሔር ይምታው። በእውነት በእውነት በተለይ እንደው እውነት ምን ብዬ ልንገራችሁ ቤተሰብ፣ በቃ የቡታጅራ ልጆች ላይ እንደዛ በቃ ምን ብዬ ልንገራችሁ፣ የእውነት ምን ጉድ ነው ግን የገባባቸው። ማርያምን እኔ አንዳንዴ ምን አፍ ነው ወይስ ምንድን ነው አይን ነው ወይስ ምንድን ነው? ጌታን በጣም ያጠራጥራል እኮ የእውነት እውነቴን ነው እንዴ። ሁሉም እንደታመሱ ነው ቤተሰብ፣ ሁሉም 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 የእውነት ይሄ መንፈስ ከየት እንደመጣ አላውቅም። እኔ ከቡታጅራ ይምጣ ከአዲስ አበባ ይሁን እንደው ቁጭ ብዬ ሳስበው አሁንማ በጣም ነው ያሳዘኑኝ። ሁሉም ምን ነው ከሀገራቸው ባልወጡ ነው ያልኩት። ጌታን ምን ነው ከሀገራቸው ባልወጡ፣ ምን ነው እዛው ሆነው እዛው ስራቸውን በሰሩ። ምክንያቱም እዛው ሆነው ራሱ በጣም እየሰሩ በጣም ብዙ እይታ ነበራቸው እኮ። ግን ለምን መጥተው እዚህ እንደዚህ እንደሆኑ እኛንም እንደሚያስጨንቁን እነሱንም እንደሚጨነቁ እኔ ምንም አልገባኝም። የእውነት እውነቴን ነው ቤተሰብ። በእርግጥ ሰው ከአንዱ ሀገር ወደ አንዱ ሀገር ይሄዳል ለውጥን ፍለጋ። ግን እኔ የሚገርመኝ ነገር ማለት ነው የሚመስለኝም እንደው እነሱ prank ብለው የጀመሩትን ነገር ማለት ነው ሰይጣን ክፉ አይደለ እንዲህ አጣሞ አጠማዞ ምናምን ነገር ወደ እውነት ይቀይረዋል። ልባቸው ውስጥ የሆነ እነሱ እኮ የዋሆች ጥሩዎች ናቸው፣ ግን ልባቸው ውስጥ የሆነ በቃ መጥፎ ነገር ይዘራል። መጥፎ ነገር እንዲያስቡ አይምሯቸውንም በመጥፎ ይሞላዋል። የእውነት እውነቴን ነው። Prank ብሎ የተጀመረ ነገር አሁን የትና የት እንደደረሰ አሁን እስቲ እንደው ማን ያልተዋቀሰ አለ? ማን በነገር እንደው ያልተነካካ አለ? የእውነት የአብርሽን ብትሉ የሩታን ብትሉ ቤተሰብ ድረስ ደርሶ ቤተሰብ እንደዚህ አይነት ትልቅ መዘዝ ፉፉና አብርሃም እንደዚህ guard እየተላላኩ ምናምን ዛቻ። ይሄ እንግዲህ ምንድን ነው ይባላል? እንግዲህ ይሄማ ክፉ መንፈስ ነው የገባባቸው። በእውነት እውነቴን ነው። እንደገና ደግሞ ኤፍሬምን አሁን ኤፍሬም ምን የሚሉት ድርቅና ነው፣ ምን የሚሉት እንደ prank ነው ይሄ የኤፍሬም ብሷል ደግሞ እንዴ ምን ሆኖ ነው እንዴ? አንድ ቀረ ቢባል እሱ በጥፊ ተላሰ ባለፈው እሱ ብቻ ነበር ያልተመታው። እውነቴን ነው። በዛ ላይ ደግሞ ህያብን የሚያደርቃት ትናንትናም እንደዛ ልጅቷ በሺቲ እንደዛ ተንጠልጥላ ወጥታ ሲያደርቃት፣ ይሄ ጥሩ አይደለም። የእውነት እውነቴን ነው። እንዴ ምንድን ነው? ለሰይጣን ቦታ አትክፈቱ። እንደዚህ አይነት ደግሞ አዝግ አዝግ የሆነ prank አትስሩ። የእውነት አሁን ትናንትና ሀይሚ እንደዛ ስቅስቅ ብላ እዛ ኤርፖርት ምድር ላይ እንደዛ ስታለቅስ የእውነት በእውነት በጣም ነው ያሳዘነች። ምንም ጥፋት ኖሮባት አይደለም። እኔ እንደው 100% አረጋግጬ ነው የምነግረው፣ ለማንም ቢሆን ሀይሚ ጥፋት የለባትም። ምክንያቱም ጥፋት የለባትም የምለው ማንም ካጠገቧ ሌላ የተቀየረ ነገር ወይ ሌላ ጓደኛ የወንድ ጓደኛ የላትም ወይ የሆነ በቃ ይሄ የሆነ ለ prank ብለው የጀመሩት ነገር ይመስለኛል እዚህ ደረጃ የደረሰው እንጂ እንግዲህ ውስጣቸውን እንደዚህ እኮ ሰንጥቀው መተያየት ብቻ ነው የቀራቸው እንጂ ሁለቱ ልጆች በጣም ነው የሚወያዩት፣ በጣም ነው የሚነጋገሩት ብሩክና ሀይሚ እና ምን ትደብቀዋለች? በዛ ላይ ደግሞ ምንም ጓደኛ ፍቅረኛ ምናምን እንደሌላት ጋቢሾ ላይ ቀርባ ሁሉ ተናግራለች እኮ።
እንዲሁ ዝም ብሎ የልጅነት ፍቅር አለ አይደል? የአይን ፍቅር፣ ይሄ desk ላይ ምናምን ተቀምጠን እንደዚህ አይን ላይን ተወራውረን የምንተያየው ነገር አለ አይደል? እንደሱ የሆነ ፍቅር ነበረ በፊት ድሮ ማለት ነው ስትናገር የነበረው እንጂ እንዲህ ጥልቅ ብላ ያየችው ነገር አይደለም። ወዲያው ነው ደግሞ ጠፋ ጠፋ አለች በቃ እንጂ ምንም ጠፋ ማለት ልጁ ጠፋ ጭራሽ። እሷም ረስተዋለች። ምክንያቱም ይሄ ይሆናል አይደል? ይሄ እንደዚህ አይተን የምንወደው ነገር ምናምን እንደዛ ይመስለኛል ያ የገባባት ፍቅርና አሁን ትክክለኛው ፍቅር ከብሩኬ ጋር ነው። በቃ ትክክለኛውን relationship የጀመረችው ከእሱ ጋር ነው እንጂ ሌላ ከኋላዋ የደበቀችው የወንድ ጓደኛ ኖሯት የተነሳችው ፎቶ ኖሮ ከእሱ ጋራ ወይ ደግሞ እንዴ ትምህርት ቤት እንኳን እኮ ጓደኛ እንደሌላት ነው እኔ የማቀው ስላችሁ ቢሆን ያው ትናገር ነበረ። ያው ጓደኛዋ ብሩክ ነው። ከትምህርት ቤት ስትወጣ የምትገናኘው ከእሱ ጋር ነው። ምሳ ቢበሉ አብረው ነው። ቪዲዮ ቢሰሩ አብረው ነው። ምን የተደበቀ ነገር አለ? እንደገና ደግሞ እሱን ለማወቅ እሱን ምንነቱን ታውቀዋለች። እኔ እኮ በጣም የሚገርመኝ ነገር የእውነት እውነቴን ነው፣ ምንነቱን ትወቀው ከዚህ በላይ እንዴ! ልጁ እኮ በቃ እንዴ ራሱን ሰንጥቆ በቃ እኔ ይሄ ነኝ ብሎ ማሳየት ብቻ እኮ ነው የቀራት እንጂ የእውነቱን ነው። ምንም ያጎደለባት ነገር እኮ የለም እኮ ለእሷ በእውነት ምንም ያጎደለባት ነገር። እኔ ቅድምም ተናግሬዋለሁ። አንዳንዴ ባሎቻችንን ስናስብ ወይ ፍቅረኞቻችንን ስናስብ እንደ አባትና እንደ እናታችን ልጆች ማሰብ የለብንም። የእውነት እውነቴን ነው። ችግር በበዛባቸው ሰዓት፣ ንጭንጭ ጭቅጭቅ በበዛባቸው ሰዓት ጥለውን ይሄዳሉ። ሴቶቹም እንደዛው ባሎች ወይ ደግሞ ፍቅረኛሞች፣ የወንድ ፍቅረኛሞች ሴቶቻችሁን እንደ እናታችሁ ልጆች አድርጋችሁ አትዩ፣ ወይ እንደ እናታችሁ። አንዳንድ ወንድ ሚስቱን እንደ እናቱ አድርጎ እያየ እንደፈለገ እንዲሆንባት የሚፈልግ ወንድ አለ። ገባችሁ አይደለ? ግን ያ ነገር በበዛባት ሰዓት ትሰለችና ይቺ ሴት በቃ የሆነ የመለያየት ታሪክ ውስጥ ይገባሉ። እና ሀይሚም አሁን እኔ ምን እንደሆነ ብቻ አላቅም፣ ወይ ብሩክን እንደምን አይተው እንደሆነ አላቅም። እንደዚህ ሲሰለች ይኸው ትቶ ይሄዳል እኮ። እና እንደው በእውነት እግዚአብሔር አምላክ ይህንን መንፈስ ይምታው ከመካከላቸው። የእውነት እውነቴን ነው። እኔ አንዳንዴ ቁጭ ብዬ ሳስበው ምነው ከሀገራቸው ባልወጡ፣ ምነው እዛው በሆነው እንደው መልካም መልካም ስራ ለነዳያን እያበሉ በቃ የተቸገረን እየረዱ ምናምን የሚያመጡልን ደሳስ የሚል ነገር ነበረ። ግን በቃ አሁን የሆነ በቃ ተበከለ ነገሩ ሁሉ። ማርያምን እውነቴን ነው። ማንም ደስተኛ የለም። ማንም ማንም የእውነት ማንም ደስተኛ የለም። ብሩክ ብትሉት የትና የት ይደርሳሉ የተባሉ ልጆች በጣም ነው የምንወዳቸው። የሚሰሩት ቪዲዮ ምናምን ነገር በቃ አንዳንድ ያልሆነ ታሪክ ያልሆነ ቪዲዮ ምናምን ነገር ቢቀርስ የእውነት አሁን ዛሬ እንባ ቀረሽ። በዛ ላይ ደግሞ ምን አለበት አሁን ወፈር ያለ ነገር እንኳን ቢለብስ። አሁን ብርዱ እዚህ እኛ አልቻልነውም። ዱባይ እንዴት እንደሆነ አላቅም። ሲታይ አየሩ ሁሉ ነጭ ነው የሆነው፣ ተቀያይሯል ዱባይ ራሱ ማለት ነው። አሁን በቪዲዮ ስናየው የሆነ ገና አልተሰማውም መሰለኝ ብርዱ፣ እኔ አላቅም። እዚህ ተንቀጥቅጠናል እኮ፣ እሱ ግን በቁምጣ ነው። ግን በጣም ነው ያሳዘነኝ ማርያምን። ሀይሚ ቁጭ ብላ ከምትተክዝ ከምታለቅስ ምናምን እንደገና ጥፋተኛ ነው አትበሉት። ብሩክ ምንም ጥፋት የለባትም። ነይ ንገሪኝ፣ አስረጅኝ፣ እኔ እቀበላለሁ ብሏታል እኮ። እሷ ናት ማስረዳት ያቃታት። ገባችሁ አይደል? ቢሆንም ግን እሱ ራሱ የሚጨነቅላትና የሚወዳት ከሆነ ይወዳታል። እርግጥ ነው፣ በእውነት እውነቴን ነው። ግን ቁጭ ብሎ ከመራቅ ይልቅ ማለት ነው አገር ለቆ ከመሄድ ይልቅ ቁጭ ብሎ አጠገቧ ነገሩን አወያይቶ ቢፈቱት መልካም ነው። ሀሰንም ቢሆን ማለት ነው ነገሩን በመልካም እንዲፈቱት። ሀሰን ይመጣል ወወወወወ ብሎ ይጮሃል። በቃ ምንም የሆነ ደስ የሚል መፍትሄ ነገር እንኳን አላየሁበትም ከሀሰን። የምር እውነቴን ነው። ባለፈው ከጓደኛው ጋር መጣ፣ ከሴት ጓደኛው ጋር ለምን እንደዚህ ያደረክ ምናምን ነገር ተጯጩሆ ምንም ፋይዳ የሌለው ተጯጩሆብን ሄዱ። በቃ እውነቴን ነው የምነግራችሁ። አሁንም ብሩክ አልረፈደም። እሷ በጣም ነው የምትወድህ። የእውነት እውነቴን ነው። ከአንተ ሌላ እንኳን የምታውቀው ወንድ የለም። አንተም ሁሉ ነገሯን ታውቃለህ፣ እሷም ያንተን ነገር ታውቃለች። ስለዚህ አጠገቧ ሆነ ሁለታችሁም ተነጋገሩ። በቃ እንዴ አረብ ቤተሰብ ምን ይላል?
አሁን ፎቶአችሁ ታጥቦ ምናምን ነገር እነ ብሩክ ቤት ተቀምጦ ጉድ እኮ ነው። ማርያምን ጉድ ነው። የእውነት ጉድ ነው። ኧረ ተው እንዴ! በስመ አብ። ሰውስ ምን ይላል? ቤተሰብስ ምን ይላል? እንደዚህ በቃ ለ prank ተብሎ የተጀመረ ነገር መጨረሻው ይሄ ነው። የእውነት እውነቴ ነው። መጨረሻው ይሄ ነው። እና ብሩኬ አታስብ አንተ፣ እግዚአብሔር ያውቃል። ሁለታችሁንም መድኃኔዓለም ያገናኛችሁ። እንደው እሷንም ቢሆን እንዲህ ድርቅ የሚያደርጋትን ነገር እግዚአብሔር ከላዩ ላይ ያንሳላት። እኔ ልጅነት ይሁን ምን ይሁን አላቅም፣ ሰውን ለማስረዳት መሞከር እንጂ ድርቅ ብሎ መጎተት ምንም አይጠቅማትም፣ ለሀይሚም ቢሆን ማለት ነው። ሀይሚ ጥፋተኛ ነች። ብሩክ ደግሞ ነገሩን መረዳት ሲችል ርቋት መሄዱ በጣም ጥፋተኛ ነው። ስለዚህ ልብክ ካልቻለ የምትወዳት ከሆነ ተመለስና ነገሩን ፈታችሁ በሰላም ነው። ከ prank የጸዳ ስራ ስሩ። Prank ም ከተደራረጋችሁ ደግሞ ማለት ነው እንደዚህ አይነት ቆሻሻ የሆነ